የ50 ቢሊዮን ብር ኪሳራ በአማራ ክልል፣ የመከላከያና ፋኖ ጦርነት ያስከተለውን ዳፋ እንመለከታለን። ኢትዮጵያ ጫፍ ላይ እየተዋጋ የሚገኘው የአሜሪካ ጦር የዚህ ዘመቻ መጨረሻ እየተናፈቀ ነው። ከዚህ ውጪ በኦሮሚያ ክልል በታጣቂዎች ስለተገደሉት ከፍተኛ ባለስልጣን ጉዳዩም እንመለከታለን። ሌሎችም ወቅታዊ ጉዳዮች ተካተዋል። አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ ሸገር ታይምስ ቤተሰቦች እንዴት ናችሁ? ዕለታዊ የመረጃ ጥንቅራችን እነሆ ተጀመረ። በመግቢያችን ላይ ያዳመጣችኋቸውን ጉዳዮች እንደሚከተለው በዝርዝር እንመለከታለን። አብራችሁን ቆዩ። ወደ ቀዳሚ ጉዳያችን እናምራችሁ። የ50 ቢሊዮን ብር ኪሳራ በአማራ ክልል፣ የመከላከያና ፋኖ ጦርነት ያስከተለውን ዳፋ እናስቀድም። የአማራ ክልል በጦርነት የተነሳ ከ50 ቢሊዮን ብር በላይ ግብር አልሰበሰብኩም አለ። በ6 ወራት ውስጥ በተለያዩ መስኮች አነስተኛ የሚባል የስራ አፈጻጸም ተመዝግበዋል። ያለፈው ዓመት ከመንፈቅ ገደማ ጦርነት ውስጥ ያለው የአማራ ክልል ከ50 ቢሊዮን ብር በላይ ግብር ሳይሰበስብ መቅረቱ ተነግሯል። ባለፉት 6 ወራት በተለያዩ መስኮችም አነስተኛ የሚባል የስራ አፈጻጸም መመዝገቡን ከክልሉ ምክር ቤት የተገኘው መረጃ ያመላክታል። ክልሉ በጀት ዓመቱ 6 ወራት ከ71 ቢሊዮን ብር በላይ የገቢ ግብር ለመሰብሰብ አቅዶ መሰብሰብ የቻለው ግን 20 ቢሊዮኑን ብቻ ነው። ይህም የእቅዱን አንድ ሶስተኛ ብቻ መሰብሰቡን ያሳያል። በጦርነትና በግጭት ውስጥ የሚገኘው የአማራ ክልል ምክር ቤት መደበኛ ስብሰባው ማካሄድ ጀምረዋል። በስብሰባው ርዕሰ መስተዳድሩ አረጋ ከበደ የክልሉን የ2017 ዓመት የ6 ወር የስራ አፈጻጸም ሪፖርት ለምክር ቤቱ አቅርበዋል። በ2017 በጀት ዓመት ዝቅተኛ የስራ አፈጻጸም ከተመዘገበበት መካከል የገቢ ግብር፣ ትምህርት እንዲሁም የስራ ዕድል ወጣቶች እጅግ አነስተኛ ሆነው የተመዘገቡት ናቸው ተብሏል። የመረጃ ጥንቅራችን ቀጥሏል። የሶማሌ የጸጥታ ኃይሎች በፑንትላንድ ግዛት ከ60 በላይ የአይኤስ ታጣቂዎችን መግደላቸውን አስታውቀዋል። በሶማሊያ ሰሜናዊ ምስራቅ ከፊል ራስ ገዝ በሆነው ፑንትላንድ የጸጥታ ኃይሎች እንዳስታወቁት ከ60 በላይ የአይኤስ ወይም ዳኢሽ ታጣቂዎችን ገድለናል ብለዋል። የፑንትላንድ የጸረ ሽብር ዘመቻ ቃል አቀባይ ጄኔራል መሐመድ ፋዲጎ ለጋዜጠኞች እንደተናገሩት በባሪ ክልል ተራራማ አካባቢ አሸባሪዎች ላይ የተቀናጀ አየርና የምድር ጥቃት ተወስዷል። በአሸባሪዎች ላይ የተጀመረው ዘመቻ እንደቀጠለ ሲሆን በሐረሬው አካባቢ የተደረገው ጦርነት ከ60 እስከ 65 የሚደርሱ ታጣቂዎች ተገድለዋል ሲሉ ተናግረዋል። በዘመቻው የተገደሉትን የጸጥታ ኃይሎች ትክክለኛ ቁጥር ባይገልጹም ሀገርን ከአሸባሪዎች ሲከላከሉ ሰማዕት ለሆኑት ሀዘናችንን እንገልጻለን ሲሉ ተደምጠዋል። የጸጥታ ኃይሎች ባለፈው ማክሰኞ ባሪ ክልል ውስጥ በሚገኙ ወታደራዊ ካምፕ ላይ የአጥፍቶ ጠፊዎች ያጠመዱትን የአይኤስ ጥቃት መከላከል ችለዋል። በጥቃቱ የአጥፍቶ ጠፊዎችን ጨምሮ ከ15 በላይ አጥቂዎች መሞታቸውን የመገናኛ ብዙሃን ዘግበዋል። በሌላ በኩል የዩናይትድ ስቴትስ አፍሪካ ኮማንድ አፍሪኮም እንዳስታወቀው በአይኤስ ላይ ባካሄደው የአየር ድብደባ አንድ ከፍተኛ መሪን ጨምሮ 14 አሸባሪዎችን መግደሉን አስታውቋል። የአየር ጥቃቱ ያነጣጠረው የአይኤስ ሶማሊያ ከፍተኛ አመራሮችን በሰሜን ምስራቅ ባሪ ግዛት ዋና ከተማ በሆነችው ቦሳሶ በደቡብ ምስራቅ አቅጣጫ 80 ኪሎ ሜትር ርቀው በሚገኘው ተከታታይ የዋሻ ህንፃዎች ላይ ነው። ከተገደሉት መካከል ታጣቂዎችን ወደ ዩናይትድ ስቴትስና በመላው አውሮፓ ለማሰማራት ኃላፊነት ያለው የአይኤስ ዋና መልማይና የውጭ ኦፕሬሽን መሪ አህመድ ማኤሌኒን ይገኝበታል። የጸጥታ ኃይሎች በታጣቂ ቡድኑ ላይ ከአንድ ወር ለሚበልጥ ጊዜ ሰፊ ቦታዎችን ከቁጥጥር ነጻ በማድረግ ዘመቻ ሲያደርጉ ቆይተዋል። በኦሮሚያ ክልል ሰሜን ሸዋ ዞን የሱሉልታ ዋና አስተዳዳሪ የሆኑት አበበ ወርቁ ራሱን የኦሮሞ ነጻነት ሰራዊት ብሎ በሚጠራው አማጺ ቡድን በደረሰባቸው ድንገተኛ ጥቃት መገደላቸው ተሰማ። ታጣቂ ቡድኑ ጥቃቱን የፈጸመው ትናንት የካቲት 5 ቀን 2017 ዓ.ም ከቀኑ 9 ሰዓት አካባቢ መሆኑን ከወረዳው አስተዳዳሪ ጋር የነበረ የወረዳው የጸጥታ ዘርፍ ኃላፊ በቡድኑ ታፍኖ መወሰዱን አስረድተዋል። ዋና አስተዳዳሪው፣ የጸጥታ ዘርፍ ኃላፊውና በርካታ የጸጥታ ኃይሎች ታጣቂ ቡድኑ በስፋት ይንቀሳቀስበታል ወደ ተባለው ሞየጋጆ በተባለ ስፍራ ሲደርሱ አማጺ ቡድኑ ድንገተኛ የእሩምታ ተኩስ እንደከፈተባቸው ተጠቁመዋል። ለጊዜው ቁጥራቸውን ማጣራት ያልቻለችው ዋዜማ የጸጥታ ኃይሎች ሲገደሉ በርካቶች ደግሞ ቆስለው ጫንጮ ሆስፒታል መግባታቸውን ምንጮች ነግረውኛል ብላለች። ከጸጥታ ዘርፉ ላይ በተጨማሪ በርካታ የጸጥታ ኃይሎች በቡድኑ ታፍኖ ተወስደዋል። ከወራት በፊትም በተመሳሳይ በዚሁ ታጣቂ ቡድን ጥቃት የወረዳው ፖሊስ አዛዥ የሆኑት ኮማንደር ለገሰ ስዩም መገደላቸው አይዘነጋም። ሟቹ አበበ ከ2 ዓመት በፊት የወረዳው ዋና አስተዳዳሪ ሆነው ከመሾማቸው በፊት የወረዳው የብልጽግና ፓርቲ ጽሕፈት ቤት ኃላፊ ነበሩ። ወደ አማራ ክልል ጉዳይ እንመለስ። በአማራ ክልል በትምህርት መቋረጥ ሳቢያ በርካታ ልጃገረዶች ያለ ዕድሜያቸው ባል ለማግባት እየተገደዱ መሆኑ ተሰማ። የሰሜን ጎንደር ዞን የሴቶችና ሕጻናት መምሪያ ከጠለምትና ዳባት ወረዳዎች ትምህርት ያቋረጡ ልጃገረዶች በብዛት ትዳር እየያዙ ስለመሆኑና 200 ያህል ጥቆማዎችም እንደደረሱት መናገሩን ዋዜማ ዘግባለች። በተለያዩ የጎጃምና ወሎ አካባቢዎችም ተመሳሳይ ችግር እየታየ መሆኑን ዋዜማ ባደረገችው ማጣራት ተረድታለች። በሰሜን ጎንደር ዞን በጸጥታ ችግር ሳቢያ 137 ትምህርት ቤቶች ዝግ እንደሆኑና ዞኑ ካሉት 178 ቀበሌዎች 59ኙ መድረስ የማይችልባቸው እንደሆኑ ተገልጧል።
ሌላኛው ጉዳያችን አመራን። የትራምፕና ዶክተር ቴድሮስ አድሃኖም ፍጥጫ እንደቀጠለ ነው። አሜሪካ የውጭ የገንዘብ እርዳታ ማቆሟ ፖሊዮን፣ ኤችአይቪንና ሌሎች በሽታዎችን ለመከላከል አስቸጋሪ እንዳደረገው የዓለም ጤና ድርጅት ዋና ዳይሬክተር ዶክተር ቴድሮስ አድሃኖም ትናንት በሰጡት መግለጫ ተናግረዋል። ዶክተር ቴድሮስ አሜሪካ የገንዘብ ድጋፏን ማቋረጧን ተከትሎ በ50 ሀገራት የኤችአይቪ ሕክምና፣ ምርመራና የበሽታው መከላከያ አገልግሎቶች ተቋርጠዋል ብለዋል። አሜሪካ በእርዳታ እገዳው ላይ አንዳንድ ማሻሻያዎችን ብታደርግም በተለይ በሽታውን ለመከላከል ለሚደረጉ ጥረቶች የምትሰጠው ድጋፍ ግን እንደተቋረጠ መሆኑን ዶክተር ቴድሮስ ገልጸዋል። ዶክተር ቴድሮስ የዓለም ጤና ድርጅት ቢያንስ አማራጭ የድጋፍ ምንጮችን እስኪያገኝ አሜሪካ የገንዘብ ድጋፏ እንድትቀጥል ጠይቀዋል። ይህ በእንዲህ እንዳለ የአሜሪካ ውጭ ጉዳይ ሚኒስትር ማርኮ ሩቢዮ አሜሪካ ኤችአይቪ ኤድስን ለመከላከልና ለመቆጣጠር የምታደርገውን የገንዘብ እርዳታም ከልብ እንደሚደግፉ ትናንት በሰጡት ቃለ ምልልስ አረጋግጠዋል። በሂደት የፕሮግራሙ ተጠቃሚዎች ቁጥርና እርዳታው እየቀነሰ መሄድ እንጂ መጨመር የለበትም ያሉት ሩቢዮ በፕሮግራሙ ውስጥ መፈተሽ ያለባቸው አንዳንድ ጉዳዮች ግን አሉ ብለዋል። ሩቢዮ የነፍስ አድን እርዳታዎች እንደሚቀጥሉና አሁን ያሉ አንዳንድ ብዥታዎች በአስቸኳይ እንደሚስተካከሉም ተናግረዋል። አሜሪካ በአጠቃላይ የውጭ እርዳታ እንደማታቆም ሩቢዮ አረጋግጠዋል። በሌላ በኩል በኢትዮጵያ ውስጥ በስራ ላይ የሚገኙ የሲቪል ማህበረሰብ ድርጅቶች የአሜሪካ ተራድኦ ድርጅት የገንዘብ ድጋፍ እገዳን ተከትሎ ጫናን ለመቋቋም ከሚደረገው ጥረት ጋር ተያይዞ የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት በአትኩሮት እየተከታተለና ለጉዳዩ እልባት ይሆናሉ የተባሉ እርምጃዎችን እየወሰደ እንደሚገኝ አስታውቋል። የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት በቅርቡ በዓለም አቀፍ ደረጃ የአሜሪካ ተራድኦ ድርጅት ዩኤስኤአይዲ ፕሮጀክቶች መቋረጡ በኢትዮጵያ ውስጥ የሚንቀሳቀሱት በርካታ የሲቪል ማህበረሰብ ድርጅቶች ስራ ላይ ከፍተኛ አሉታዊ ተጽዕኖ ማሳደሩ ያሳስበዋል ብለዋል። ለዚህም የመፍትሄ ሀሳቦችን በማፈላለግ ላይ እገኛለሁ ብለዋል። ድጋፉ ከተቋረጠበት ጊዜ ጀምሮ ምክር ቤቱ በዘርፉ ላይ የሚያስከትለውን አሉታዊ ውጤት ለመቅረፍ በንቃት እየተከታተለ ይገኛል ብለዋል። የምክር ቤቱ ስራ አስፈጻሚ ኮሚቴና የጽህፈት ቤቱ አመራሮች ከሲቪል ማህበረሰብ ድርጅቶች ባለስልጣን አመራሮች ጋር ተገናኝተው በመምከር የፕሮጀክቶች ድንገተኛ መቋረጥ የሚያስከትሉትን ክፍተቶች ለመቅረፍ የተወያየ ሲሆን በመንግስት በኩል አስፈላጊ የመፍትሄ እርምጃዎች እንዲወሰዱ ጠይቀዋል። የዩኤስኤአይዲ የገንዘብ ድጋፍ በድንገት መቋረጡ በዚህ ድጋፍ ላይ ሙሉ በሙሉ ወይም በከፊል ይደገፉ የነበሩ የሲቪል ማህበረሰብ ድርጅቶችና የሚያገለግሏቸው የማህበረሰብ ክፍሎች በተለየ ሁኔታ በሚያደርጉት የልማት፣ የሰብአዊ ድጋፍና የዲሞክራሲ ስራ ላይ የሀብት ክፍተት ፈጥሯል። ምክር ቤቱ ይህንን በመገንዘብ በዘርፉ የሚስተዋሉ ክፍተቶችን ለመሙላት ቅድሚያ በመንግስት በኩል አማራጭ ሀሳቦችን በማመንጨት መንግስት በጥናት የተደገፈ ስልታዊ ድጋፍ እንዲሰጥ በቅድመ ውይይቶች አሳስበዋል። ምክር ቤቱ በዘርፉ ላይ የሚደርሰውን አሉታዊ ተጽዕኖ መጠን በትክክል ለመረዳት አጠቃላይ የተጽዕኖ ግምገማ እንዲካሄድ በጠየቀው መሰረት ግምገማ መከናወን የተጀመረ ሲሆን በግምገማውም ተጽዕኖ ላይ የወደቁ ተቋማት ብዛት፣ የፕሮጀክቶች አይነት፣ ከአሜሪካ ተራድኦ ድርጅት ተመድቦ የነበረ በጀት፣ የተጠቃሚዎች ወይም የተረጂዎች ቁጥርና እየተከናወኑ ያሉ ተግባራት ላይ ሊመጡ የሚችሉ ጉዳቶችን ጨምሮ ወሳኝ መረጃዎችን በባለስልጣን መስሪያ ቤቱ እየተሰበሰበ እንደሚገኝ አመልክተዋል። ግምገማው ከተጠናቀቀ በኋላ የሲቪል ማህበረሰብ ዘርፍ ተወካዮች፣ የመንግስት አካላት፣ የልማት አጋሮችና ሌሎች ባለጉዳይ አካላት በተገኙበት ይፋ ተደርጎ ምክክር በማድረግ ቀጣይና ዘላቂ የመፍትሄ ሀሳቦች የሚሰበሰቡበት እንዲሁም ወደ አፋጣኝ እርምጃም እንደሚወሰድ ይጠበቃል። ስለሆነም በዚህ ወሳኝ የተጽዕኖ ግምገማ ሂደት ሁሉም የሲቪል ማህበረሰብ ድርጅቶች በንቃት እንዲተባበሩ የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት ጥሪውን አቅርበዋል። ይህ በእንዲህ እንዳለ ምክር ቤቱ ሌሎች የልማት አጋሮች በዘርፉ የተፈጠሩ ክፍተቶችን ለመሸፈን እንዲረዳ የሚያደርጉትን ወሳኝ ድጋፍ ማጠናከር እንዲቀጥል አበክሮ ጥሪውን አቅርበዋል። ኢትዮ ቴሌኮም በግማሽ ዓመት ብቻ 32.8 ቢሊዮን ብር ያልተጣራ ትርፍ ማስመዝገቡን ይፋ አድርጓል። ኢትዮ ቴሌኮም ባለፈው ግማሽ ዓመት 61.9 ቢሊዮን ብር አጠቃላይ ገቢ ማግኘቱን አስታውቋል። በዚህ ጊዜው 32.8 ቢሊዮን ብር ያልተጣራ ትርፍ ማስመዝገቡን የገለጸው ተቋሙ የደንበኞቹን ቁጥር 80.5 ሚሊዮን ማድረስ መቻሉንም ይፋ አድርጓል። ይህ የተገለጸው የኢትዮ ቴሌኮም ዋና ስራ አስፈጻሚ ፍሬሕይወት ታምሩ የተቋማቸውን የግማሽ ዓመት አፈጻጸም ትናንት ረቡዕ የካቲት 5 ቀን 2017 ዓ.ም በአዲስ አበባው ስካይላይት ሆቴል ባቀረቡበት ወቅት ነው። ኢትዮ ቴሌኮም በ2017 በጀት ዓመት ለማግኘት ያቀደው አጠቃላይ ገቢ 163.7 ቢሊዮን ብር እንደሆነ ባለፈው መስከረም አስታውቆ ነበር። መንግስታዊ የቴሌኮም አገልግሎት አቅራቢ ኩባንያ በመንፈቅ ዓመቱ ያገኘው ገቢ ከእቅዱ 90.7% ያሳካ መሆኑን አመልክቷል። ኩባንያው በዚህ ወቅት ያስገባው ገቢ በ2016 ዓ.ም ተመሳሳይ ወቅት ጋር ሲነጻጸር በ19 ቢሊዮን ብር ጭማሪ አሳይቷል። ኢትዮ ቴሌኮም ለገቢው መጨመር በምክንያትነት ከጠቀሳቸው ውስጥ የሞባይል ስልክ ደንበኞቹ የዳታና የድምፅ አጠቃቀም ማደግ ይገኝበታል። ኩባንያው ደንበኞች የዳታ አጠቃቀም ከባለፈው በጀት ዓመት ተመሳሳይ ጊዜ ጋር ሲመሳከር በ48.8% እድገት ያስመዘገበ መሆኑን በትናንቱ ጋዜጣዊ መግለጫ ላይ ተጠቅሷል። የኢትዮ ጅቡቲ ኮሪደር አስተዳደር ባለስልጣን ለመመስረት ስምምነት ላይ መደረሱ ተነገረ። የኢትዮ ጅቡቲ ኮሪደር አስተዳደር ባለስልጣን ለመመስረት ሲካሄድ የነበረው የውይይት መድረክ በስምምነት ተጠናቋል። የኢትዮ ጅቡቲ ኮሪደር አስተዳደር ባለስልጣን ለመመስረት የሚያስችል ጉዳዮች ላይ በሁለቱ ሀገራት የጋራ ቴክኒክ ኮሚቴ ደረጃ ሰፊ ውይይት ሲደረግ ቆይቷል። በውይይቱም የሁለትዮሽ ረቂቅ የመመስረቻ ሰነድ ላይ የተለያዩ ግብዓቶችን በመጨመር በአንድ ወር ጊዜ ውስጥ ተጠናቆ ለፊርማ ዝግጁ እንዲሆን ከስምምነት ላይ ተደርሷል። ለ2 ቀናት የተደረገው ውይይት በጋራ ለመስራት በተስማሟቸው አጀንዳዎች ዙሪያ በመፈራረምና የጋራ መግለጫ በመስጠት መጠናቀቁን በጅቡቲ የኢትዮጵያ ኤምባሲ መረጃ ያመላክታል። በመድረኩ የትራንስፖርትና ሎጂስቲክ ሚኒስትር አለሙ ሲሜ፣ የጅቡቲ መሰረተ ልማትና ኢኩዊፕመንት ሚኒስትር ሐሰን ሐሙድ፣ የጅቡቲ ንግድና ቱሪዝም ሚኒስትር መሐመድ ዋርሳማና ሌሎች የሁለቱ ሀገራት ከፍተኛ የስራ ኃላፊዎች መገኘታቸው ተዘግቧል። የመረጃ ጥንቅራችን አበቃ። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።